ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ መሰረታዊ የሆነ የኢሜል አጠቃቀምን እንደዚሁም ኢሜል ላይ ማወቅ ያሉባችሁን ወሳኝ ነገሮችን አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። አሁንም ማሳያችሁን እናንተ በኮምፒውተርም ሊሆን ይችላል፣ በስልክም ሊሆን ይችላል መከተል ትችላላችሁ። Step አንድ አይነት ስለሆነ ማለት ነው። ስልካችሁ ላይ ከሆነ desktop mode ላይ ታደርጋላችሁ። ከዛ በኋላ ከኔ ጋር አንድ አይነት ይሆንላችኋል። በዛ መከተል ትችላላችሁ። ስለዚህ የመጀመሪያ ስራችን አሁን መክፈት ነው ማለት ነው ኢሜይላችንን። ስለዚህ እንደዚህ Gmail ብላችሁ በቀጥታ ትጽፋላችሁ። ከዛ ይሄንን search ነው የምታደርጉት። እዚህ ከሚመጡላችሁ ውስጥ የመጀመሪያው Gmail Google account የሚል አለ። ይሄን ትነካላችሁ። ከዛ በቀጥታ እንደምታዩት ኢሜይል ተከፍቷል። እናንተ ጋርም እንደዚህ ይከፈትላችኋል ማለት ነው። በዛሬው ቪዲዮ በዋናነት የማሳያችሁ ዋና ዋና አጠቃቀሙን ነው። በዝርዝር ግን ከፈለጋችሁ ከዚህ በፊት የሰራሁትም እዚህ ጋር ሙሉ የኢሜይል አጠቃቀም የሚል ይሄን ማየት ትችላላችሁ። Tip ኦችንም ጨምሬ እዚህ ጋር የሰራሁት አለ ማለት ነው። ስለዚህ እዛ ላይ አሁን እያንዳንዱ ነገሮች እዚህ ጋር ይሄ እንትን ይባላል እያልኩኝ በዝርዝር ነው የሰራሁት። እዚህ ጋር ግን ቀጥታ ኢሜይል መጠቀም ስትፈልጉ የምታደርጓቸውን ወሳኝ ነገሮችን ነው የማሳያችሁ። ስለዚህ የምንጀምረው message compose ከማድረግ ነው። ስለዚህ አሁን ማንኛውንም message ለመላክ ስንሞክር እዚች ጋር የምትመለከቷት የመጻፊያ ምልክት ያላት ወይም compose ትላለች። እሷን በመንካት ነው ለመጻፍ የምናዘጋጀው። ከዛ እንደምታዩት ልክ አዲስ message ለመጻፍ እንትን ስትሉ ባዶ ወረቀት እንደዚህ ይመጣላችኋል። ይሄኛው አሁን ከስር እኔ signature ስላስቀመጥኩበት ነው በ default ራሱ የሚመጣው። ይሄንንም እንዴት ማድረግ እንደምትችሉ አሳያችኋለሁ። እንደዚሁም ደግሞ በጣም ጥብብ ካለባችሁ ይሄኛው ሰፋ ለማድረግ እዚች ጋር ትመጡና እቺን ስነኳት full screen ይሆናል። እቺን ስነኳት ጠበብ ይላል። ነገር ግን ሁሌ ስትከፍቱ እናንተ ትልቁ ወይም ሰፋ ያለውን ማግኘት ከፈለጋችሁ ምን ማድረግ ይቻላል? መጀመሪያ ይሄንን እዚህ ጋር ትነኩና እንደዚህ ሰፊ ታደርጉታላችሁ። ከዛ እንደዚህ ሰፊ ከሆነላችሁ በኋላ እዚች ጋር የምትመለከቷት ሶስት ነጠብጣብ አለች ወይም more option ትላለች። እሷን ትነካላችሁ። እሷን ከነካችሁ በኋላ default to full screen ታደርጉታላችሁ። ከዛ በኋላ ምንጊዜም ስትከፍቱ በ default ኡ full screen ሆኖ ይከፈትላችኋል ማለት ነው። ስለዚህ አሁን ይሄን ነካሁት። ከዛ ልዝጋውና ለምሳሌ እንደ አዲስ ከፍቼ ላሳያችሁ። Compose ልበለው። እንደምታዩት full screen የሚመጣልኝ ነፃ ሆኜ እዚህ ጋር በደንብ እየታየኝ መጻፍ እችላለሁ ማለት ነው። ከዛ በኋላ ቀጣዩ ስራችሁ ደግሞ የሚሆነው ተቀባያችሁን እዚህ ጋር ታስገባላችሁ ማለት ነው። ለማን እንደምትልኩት ነው እዚህ ጋር የምታስገቡት። እዚህ ጋር የስሙን መጀመሪያም ካወቃችሁ type ማድረግ ትችላላችሁ ማለት ነው። ስለዚህ ከዚህ በፊት ስጠቀም የነበረበትን ስም ላሳያችሁ። እንደዚህ መረጥኩት። ከዛ እዚህ ጋር መጣና click አድርገዋለሁ። አሁን ተቀባዩ እዚህ ጋር ገባ ማለት ነው። ከዛ በኋላ message ኣችሁን እዚህ ጋር በቀጥታ መቀጠል ትችላላችሁ። እንዳልኳችሁ ይችኛዋ ከስር signature ትባላለች። አስቀድሜ ያስገባኋት ነች። እናንተም የራሳችሁን ስም የድርጅታችሁን ሊሆን ይችላል። እንደገና ፎቶውን ማስገባት ይቻላል። እሱን እናየዋለን ብያችኋለሁ። ከዛ እዚህ ጋር ለምሳሌ message ኣችሁን ለመጻፍ ስትጀምሩ እንደዚህ how are you ልል ፈልጌ ነበረ። ነገር ግን እንደምታዩት how are you ብሎ ራሱ እዚህ ጋር እንደዚህ ነው ወይ ማለት የፈለከው ብሎ suggest ያደርጋችኋል። ይሄ አሁን smart compose ይባላል ማለት ነው። እንደዚህ ራሱ suggest የሚያደርጋችሁ። ከዛ ከ keyboard ኣችሁ ላይ tab ን ብትነኩ በቀጥታ how are you ብሎ እሱ ያስገባላችኋል ማለት ነው። ሌሎችም እንደዚህ ረዘም ያሉ ነገሮችን ለማስገባት ብትሞክሩ እንደምታዩት አሁን good ብዬ ስጀምር እንደዚህ ነው ወይ ማለት የፈለከው ብሎ ይሄንን አምጥቶልኛል። Tab ን ብነካ በጣም በቀላሉ እንደዚህ እያገዘኝ ይሄዳል ማለት ነው። ስለዚህ እናንተም እዚህ ጋር በምትጽፉ ጊዜ እሱ suggest እንዲያደርጋችሁ ከፈለጋችሁ አንድ ማስተካከል ያለባችሁ setting አለ። ምክንያቱም ስራ ስለሚያቀልላችሁ ማለት ነው። Setting ኡን ለማግኘት አሁን ይሄንን ዘግተነው መውጣት እንችላለን፣ ወይም minimize እናድርገው። እዚች ጋር የምትመለከቷት setting አለች። እሷን ትነካላችሁ። እዚህ ከመጣችሁ በኋላ ሁሉንም setting ኦች እንዲያሳያችሁ see all setting ትላለች። ስለዚህ እዚች ላይ click ነው የምታደርጉት። ከዛ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ ወደታች ዝቅ ትላላችሁ። እንደምታዩት እዚህ ጋር smart compose የሚለው አሁን እኔ ስላበራሁት ነው suggest እያደረገኝ ያለው፣ writing suggestion on ስለሆነ ነው። Off ላድርገውና ላሳያችሁ። Off አደረግኩት። ከዛ እዚህ ጋር የቀየራችሁትን ነገር ደግሞ እንዲያጸናላችሁ ከስር ትመጡና save changes ትሉታላችሁ። አሁን ጨረስኩኝ። እንደ minimize ያደረግነው ጋር ለመመለስ እዚህ ጋር ነበረ new message ይላል። አንደኛ እቺን መንካት ይቻላል፣ ወይም እቺን ስትነኩ ወደ ነበራችሁበት ያመጣችኋል። አሁን ለምሳሌ ይህን ልመልሰውና እንደ አዲስ ጽፌ ደግሞ ላሳያችሁ። እንደዚህ አሁን how are you ብዬ ልጽፍ ነው። ምንም suggest አያደርገኝም ማለት ነው። ምክንያቱም ያኛው off ስለሆነ ነው። ስለዚህ off ከሆነ ያኛውን on ማድረግ ይኖርባችኋል። በጣም ነው ለስራ የሚያግዛችሁ። ስለዚህ see all setting የሚለው ጋር ልምጣ። ከዛ በኋላ smart compose የሚለው ጋር እንሄዳለን።
ከዛ እዚህ ጋር smart compose የሚል አለ። ይሄኛውን on አድርገዋለሁ። ከዛ ከስር መጥቼ save አድርገዋለሁ ማለት ነው። እዚህ ከመጣን አንድ ነገርም አሳይቻችሁ ማለፍ እንችላለን። እሱም ምንድን ነው? እዚህ ጋር send cancellation የሚል አለ፣ ወይም send cancellation period ማለት ነው። ለምሳሌ አንድ message ከላካችሁ በኋላ ያ message የተላከው በስህተት ከሆነና edit ማድረግ ከፈለጋችሁ አሁን እዚህ ጋር በ default ብዙ ጊዜ 5 ሰከንድ ላይ ነው የሚሆነው። 5 ሰከንድ ደግሞ በቂ አይደለም ማለት ነው። ለምሳሌ ላካችሁት ወዲያው ሀሳብ ለመቀየር 5 ሰከንድ አይበቃም። ስለዚህ ይሄኛውን ከፍ ታደርጉትና 30 ላይ ታደርጉታላችሁ። አሁን ላሳያችሁ። እዚህ ጋር እንምጣና save እንበለው። ከዛ message ኣችን ለመጻፍ እንሞክር። እዚህ ጋር ነበረን፣ እንደምታዩት አሁን on ስላደረኩለት ወዲያው እንትኗን መታለች። ከዛ ይሄኛውን tab ብዬ መቀጠል እችላለሁ። እዚህ ጋር tab ልንካ፣ ከዛ enter። ለምሳሌ እዚህ ጋር እንደዚህ hi ልበልና ዳጊ ልል ነበር የፈለግኩት፣ እንደዚህ አይነት ነገር ወይ ሶስት አደረግኳት። ከዛ ይሄንን send ላድርገው። እንደምታዩት send ስለው እየተላከ ነው። አሁን 30 ሰከንድ ስላለኝ የምቀይረው ነገር ካለ ምን ማድረግ እችላለሁ? እዚች ጋር መጣና undo እለዋለሁ። ከዛ ይመለሳል ማለት ነው። እንደ አዲስ አሁን edit የማደርገው ነገር ካለ edit አደርጋለሁ። ስለዚህ እንደዚህ ነበር መጻፍ የፈለኩት፣ አጠፋዋት። ሌላም የምጨምረው ነገር ካለ ጨምራለሁ። ከዛ በኋላ send እለዋለሁ ማለት ነው። ስለዚህ በዚህ መልክ ከላካችሁ በኋላ ሀሳብ ከቀየራችሁ ተመልሳችሁ ማስተካከል ትችላላችሁ። በተመሳሳይ ደግሞ ለምሳሌ የምትልኩለት ሰው አሁን ላይ ላይቀበላችሁ ይችላል ወይም ላይመቸው ይችላል። ነገር ግን schedule አድርጋችሁ እናንተ ባሰባችሁበት ሰዓት መላክ ትችላላችሁ ማለት ነው። ለምሳሌ ማታ 4 ሰዓት መላክ ያለባችሁ message ካለ አሁን ላይ ለ4 ሰዓት ማዘዝ ትችላላችሁ እናንተ በሚመቻችሁ ሰዓት ማለት ነው። ስለዚህ አሁን ይሄ message ጻፍኩኝ። ከዛ ግን ልልክለት የፈለኩት በኋላ ነው። ስለዚህ እዚህ ጋር መጣና more send option የምትላለች፣ እሷን ነካታለሁ። ከዛ በኋላ schedule send ትላለች። ስለዚህ እሷን መንካት ነው። መቼ ነው የምትልኩት ይላል። Tomorrow morning November 26 እያለ ይቀጥላል። ከተስማማው እንደዛ እዚህ ጋርም አለ ማለት ነው። ከነዚህ ውጪ ከፈለጋችሁ ደግሞ pick date and time የሚል አለ። እዚች ጋር ትመጡና የራሳችሁን time እዚህ ጋር መሙላት ማለት ነው። እንደምትመለከቱት እዚህ ጋር አለላችሁ። ሰዓቱንም ደስ ባላችሁ እዚህ ጋር መቀየር ትችላላችሁ ማለት ነው። ለምሳሌ ይሄኛውን ይሄን ካልፈለኩ እንደዚህ ተኩል እንዲሆን እንደዚህ PM AM መቀየር ይቻላል። ስለዚህ እንደናንተ ፕሮግራም ይህንን edit አድርጋችሁ schedule ማድረግ ይቻላል። Schedule ካደረጋችሁት በኋላ ለምሳሌ ይህንን schedule ልበለው። እንደምታዩት አሁን እዚህ ጋር ጨርሻለሁ። Schedule አድርጌ በግራ በኩልም ያስቀምጥልኛል። Schedule ያረከው አንድ message አለ ይለኛል። አንዳንድ ጊዜ ደግሞ schedule ያደረጋችሁትን ነገር በሆነ አጋጣሚ መተው ትፈልጉ ይሆናል። ስለዚህ ምን ማድረግ ይቻላል? መታችሁ ላይ click ታደርጋላችሁ። ከዛ እንደምታዩት ሰዓቱን እዚህ ያስቀምጥላችኋል። ገብታችሁ edit ማድረግ የምትፈልጉት ካለ ገብቶ edit ማድረግ ይቻላል። እንዳልኳችሁ ማቋረጥም ይቻላል። Message ኡ ይሄ ነበረ። Schedule ኡን እዚህ ጋር ያስቀምጥላችኋል። ስለዚህ እዚህ ጋር ልምጣና ማቋረጥ ከፈለኩ ደግሞ እንዳልኳችሁ cancel እለዋለሁ። ከዛ በኋላ message ኡ አይላክም ማለት ነው። ከ schedule ይወጣላችኋል። ሌላው ደግሞ ለምሳሌ በምትጽፉበት ጊዜ ጎላ ማድረግ የምትፈልጓቸው ነገሮች ይኖራሉ። እነሱን በተለያየ መንገድ edit ማድረግ ይቻላል። ለምሳሌ ይህንን መረጥኩት እንደዚህ። ከዛ እዚህ ጋር የምትመለከቷቸው የተለያዩ አማራጮች አሉ። ለምሳሌ bold እንዲሆን ከፈለኩ ይህን ብነካው bold ይሆናል። መልሼ ብነካው እንደዚህ bold፣ italic ማድረግ ከፈለኩ እንደዚህ፣ ላሰምርበት ከፈለኩኝ እንደዚህ እንደምታዩት አስምሮበታል። እዚህ ጋር ደግሞ color ኦች መምረጥ ይቻላል። የ text color ማለት ነው። Background ላይ እንዲሆን ከፈለጋችሁ background color መጠቀም ነው። ለምሳሌ background ን ብነካው background ኡ እንደዚህ ሆኗል። በተመሳሳይ ደግሞ ልምረጠውና የራሱ የ text ኡ color መቀየር ከፈለኩ እንደዚህ ባደረገው ነጭ ይሆናል። ስለዚህ በፈለጋችሁት ይሄንን edit ማድረግ ትችላላችሁ። በተመሳሳይ ደግሞ የራሳችሁን default እንትንም ማስተካከል ይቻላል። ለምሳሌ አሁን text ኦቹ እንደዚህ ናቸው። ነገር ግን የራሳችሁን default እንዲቀመጥላችሁ ከፈለጋችሁ style ኦች ማለት ነው። ይህን minimize እንበለው። ከዛ setting ጋር እንሂድ። See all setting የሚለውን እንንካው። ከዛ ዝቅ ትላላችሁ ማለት ነው። እንደምታዩት default text style የሚል አለ። አሁን የተቀመጠበት እነዚህ ናቸው ማለት ነው። ስለዚህ ለመቀየር አሁን color ኡ ከአሁን በኋላ የምጽፈው እንዳለ ቀይ እንዲሆን ከፈለኩ ቀይ እመርጣለሁ። በተመሳሳይ ደግሞ እዚህ ጋር አለላችሁ። ለምሳሌ እቺን እንካትና huge ካላችሁት በጣም ትልልቅ ነው የሚሆነው። Large መካከለኛ ነው፣ normal አለ። ለምሳሌ large ላይ ላድርገው። እዚህ ጋር አቀማመጡን ያሳያችኋል። እቺን ስትነኩ ደግሞ ሌሎችም font ኦች አማራጭ ያመጣል። ለምሳሌ wide ባረገው እንደዚህ ዘርዘር ያለ ይሆናል ማለት ነው። አንዳንድ ጊዜ ደግሞ እንደዚህን ካስተካከላችሁ በኋላ ወደ ነበረበት የ text format እንዲመለስ ትፈልጉ ይሆናል። እሱን ለማድረግ ደግሞ ከላይ የምትመለከቷት አለች፣ ሪሙቭ ፎርማቲንግ ትላለች። እሷን ስትነኩ normal ኡ ይሆንላችኋል ወይም እንደ መጀመሪያው ይሆንላችኋል። ከዛ ይሄንን እዚህ ጋር መታችሁ save ትሉታላችሁ ማለት ነው። አሁን text ለማድረግ ብንሞክር በነበረበት በመደበኛ ወይም በ normal ኡ ነው የሚጽፍላችሁ። ሌላው ደግሞ signature ነው። አሁን አይታችሁታል። እዚህ ጋር ቅድምም እያሳየኋችሁ ነበረ። አዲስ text ለመቀጠል አሁን ልዝጋውና ለምሳሌ compose ልበለው። ልክ አዲስም ሲመጣ ይሄ ነገር አይቀርም ብያችኋለሁ። ይሄ signature ይባላል። እሱን ለማምጣት ምንድን ነው የምታደርጉት? ላሳያችሁ። እዚህ ጋር Setting ጋር ትሄዳላችሁ። ከዛ በኋላ see all setting ይላል። በመቀጠል ወደታች ዝቅ ትሉና signature የሚል ትፈልጋላችሁ እዚህ ጋር ማለት ነው። አሁን እኔ work የሚል አለ፣ YouTube የሚል አለ ያዘጋጇቸው እናንተ የራሳችሁ መፍጠር ትችላላችሁ። ለምሳሌ create new እንበልና አዲስ signature እንፍጠር። ስሙን ማን እንበለው ይለናል። ስለዚህ ለምሳሌ ስለሆነ new ብዬ ልጻፍበት። ከዛ create ልበለው። እዚህ ጋር ምን እንዲገባበት ነው የምትፈልገው signature ይላል። አንደኛ ላይ ስሜ እንዲገባ እፈልጋለሁ፣ የመጀመሪያው ማለት ነው። እንደዚህ አድናቆት ቲዩብ። ከዛ በኋላ ስልክ ቁጥሬን ማስቀመጥ ከፈለኩ ስልክ ቁጥሬ፣ ስለዚህ እዚህ ጋር እንደዚህ ስልክ ቁጥር አስገባለሁ ማለት ነው። እንደዚህ እያለ የሚቀጥል ከስር የኢሜል አድራሻ የተለያየ ነገራችሁ ልታስገቡ ትችላላችሁ። እኔ ግን አሁን መዝጊያ ብቻ ስለፈለኩ thank you የሚል ነገር አስገባለሁ። ፎቶዎችንም ከፈለጋችሁ እዚህ ጋር ፎቶ አለ፣ insert image ይላል። እሱን ነክታችሁ የድርጅታችሁን ሎጎ የተለያየ ነገር ቅድም እኔ ልክ ፎቶዬን አስገብቼው እንደነበረው ማስገባት ትችላላችሁ። ከዛ ለምሳሌ ቺ thank you የምትለዋን ደግሞ bold ላርጋት፣ italic ላርጋት፣ color ዋን ደግሞ እንደዚህ አይነት ነገር ላርጋት። በዚህ መልክ ተቀመጠች። Color ዋን የጽሁፏን color ደግሞ ነጭ ላርገው፣ text color የሚለው ጋር ልምጣና እንደዚህ በቂ ነው ብዬ አስቤያለሁ። ከዛ በኋላ አሁን በዚህ ከተስማማችሁ ምንድን ነው የምታደርጉት? ከስር አሁን YouTube የሚለው ነው በ default እየመጣ ያለው። ስለዚህ for new email ማለት ነው፣ ወይም አዳዲስ ኢሜል በምጽፍበት ጊዜ። አሁን የፈለኩት ግን new ወይም አዲስ ያዘጋጀሁትን ነው። On reply ወይም ደግሞ forward ደግሞ አለ። ለሰው መልስ ስንሰጥም ራሱን እንዲጠቀምልን ከፈለግን new የሚለውን ወይም እናንተ create ያደረጋችሁትን ታደርጋላችሁ። አሁን ወደታች እንውረድና save እንበለው። ከዛ በኋላ አዲስ message ለመጻፍ እንሞክር። አሁንም compose እንበልና እንደምታዩት ስም አለ፣ ስልክ ቁጥር አለ፣ thank you የሚለው አለ። ከዛ እንዲህ ከመጣልኝ በኋላ like የምፈልገው message ኦቼን እንደዚህ አስቀምጣለሁ ማለት ነው። ስለዚህ ካሁን በኋላ ማንኛውንም message ስልክ እነዚህ ነገሮች manually type ማድረግ አይጠበቅብኝም፣ አንዴ ታዘዋል ማለት ነው። በዚሁ አጋጣሚ ደግሞ ቪዲዮዎችን ምናምን ደግሞ ለመላክ ከፈለጋችሁ በጣም ቀላል ነው። እዚህ ጋር የምታዩዋቸው የተለያዩ አማራጮች አሉ። ለምሳሌ insert photo የሚለውን ልንካው። አማራጮች አሉት እንደምታዩት upload ማድረግ ይቻላል፣ ወይም ደግሞ ከአልበማችሁን በቀጥታ ማምጣት ትችላላችሁ። አሁን upload የሚለውን ልንካውና ከ browser ላምጣ። ስለዚህ browse የሚለውን ልንካው። Upload የሚለው ጋር ከመጣው በኋላ browse፣ ከዛ ገብታችሁ ደስ ያላችሁን መጠቀም ነው። ለምሳሌ ይህን ልልክለት ከፈለኩኝ click አደረግኩኝ፣ ከዛ open እለዋለሁ። እንደምታዩት ይህን ፎቶ ልክ እንደ message ሆኖ ሊገባ ነው። ፎቶውን አሁን እላዩ ላይ click አድርጋችሁ size ኡን በፈለጋችሁት ማስተካከል እንደዚህ መቀነስ ይቻላል፣ መጨመር ትችላላችሁ ማለት ነው። ከዛ send ብላችሁ መላክ ነው። እዚህ ጋር ደግሞ attachment የሚል አለ። Attachment ጋርም ገብታችሁ የተለያዩ ፋይሎችን attach አድርጋችሁ መላክ ትችላላችሁ ማለት ነው። ከዛ ቅድም ባየነው መሰረት send ማለት ብቻ ነው የሚጠበቅባችሁ። እዚህ ጋር መታችሁ ከዛ ይገባላችኋል። ይህን ደግሞ X ብለው ለምሳሌ የት እንደሚገባ ላሳያችሁ። የሆነ ነገር ካቋረጣችሁ draft ውስጥ ነው የሚቀመጠው። በኋላ ላይ draft የሚለው ውስጥ ገብታችሁ ማግኘት ትችላላችሁ። እንደምታዩት draft የሚል አለ። Click ባደርግበት አሁን X ያልኩትን ጨምሮ አገኘዋለሁ። እዚህ ጋር ነው እንደምታዩት click ባደርግበት እንደ አዲስ ይከፈትልኛል። ፎቶውን ጨምሮ edit አድርጌ ከዛ መላክ እችላለሁ ማለት ነው። ቅድም እንዳልኳችሁ ግን እዚህ ጋር ያሉትን ነገሮች በተለይ የመጀመሪያው ቪዲዮ ላይ detail እያንዳንዷን ነገር ምንነታቸውን ስለሰራው እዛም ገብታችሁ መመልከት ትችላላችሁ። አሁን ወደ ቀጣዩ እንሄዳለን። ቀጣዩ ደግሞ message ኦችን forward ማድረግ ነው። ለምሳሌ ሰው የላከላችሁ message forward ማድረግ ትፈልጉ ይሆናል። ስለዚህ ሰው የላከላችሁን አሁን የምታገኙት inbox የሚለው ጋር ገብታችሁ ነው። እናንተ የላካችሁትን ደግሞ sent የሚለው ጋር ነው የምታገኙት። ድንገት ደግሞ delete ያደረጋችሁት ነገር ካለ trash ውስጥ ታገኙታላችሁ። Trash ማለት delete ያደረጋችኋቸው ፋይሎች የሚገኙበት ቦታ ነው። ለምሳሌ ይህንን delete ላድርገውና ላሳያችሁ። እዚህ ጋር መጣሁኝ፣ delete አልኩት፣ ጠፋ ማለት ነው። ከዛ በኋላ trash የሚል አለ። እዚህ ጋር delete የሆኑ ፋይሎች የሚቀመጡበት ቦታ ነው trash። ብከፍተው እዚህ ጋር አገኘዋለሁ። እንደምታዩት ይሄ ነው ማለት ነው። ከዛ እንደዚህ ብከፍተው እንደምታዩት እዚህ ጋር አገኘዋለሁ። ከዛ በኋላ restore ማድረግ ወይም እንደ አዲስ መመለስ ይቻላል። ምክንያቱም የሚጠፋባችሁ ከ30 ቀን በኋላ ነው delete ካደረጋችሁት በኋላ። ስለዚህ renew access ልበለው። ከዛ በቀጥታ ይገባልኛል ወይም ይመለስልኛል። ከዛ አሁን ይሄ ነገር ተመልሶልኛል ማለት ነው። ስለዚህ የተላኩላችሁ ሜሴጆች ደግሞ inbox ውስጥ ታገኛላችሁ። ከዛ ለምትፈልጉት ሰው መልሳችሁ ያንንም forward ማድረግ ወይም መልሳችሁ መላክ ትችላላችሁ ማለት ነው። ለምሳሌ ይህንን forward ማድረግ ከፈለጉኝ እዚች ጋር የምትመለከቷት የ forward ምልክት አለች። እሷን ስትነኳት forward ያደርጋል። Forward ም ሲያደርግ ግን ቅድም እንዳያችሁት ይሄኛውን በ default ኡ signature ኡን ስላስቀመጠ ነው። ይህንን ከስር አድርጎ ነው የሚያስቀምጥልን። ከዛ እዚህ ጋር forward ማድረግ የፈለጋችሁትን ሰው አስገብታችሁ መላክ ነው ማለት ነው። እዚህ ጋር ስሙን search ስታደርጉ ይመጣል። ከዛ በኋላ በቀጥታ መላክ ትችላላችሁ።
በተመሳሳይ forward ለማድረግ እዚህ ጋር አለች። እቺን ትነኩና forward የሚል አለ። በእሷም forward ማድረግ ይቻላል ማለት ነው። ሌላው ደግሞ ምንድነው? ለምሳሌ በጣም ብዙ ሜሴጆች ሊላኩላችሁ ይችላሉ። እኔ አሁን በዚህ ጋር ስለከፋፈልኩት ነው። Update የሚላል የተለያዩ እንትኖች አሉ ማለት ነው። ከዛ ግን ከላይ እንዲመጡላችሁ የምትፈልጓቸው ሜሴጆች ይኖራሉ፣ ወይም ያላነበባችኋቸውን ብቻ መርጦ ከላይ እንዲያመጣላችሁ ማድረግ ይቻላል። ብዙ አይነት መንገድ አለው። ለምሳሌ ምንድነው የምታደርጉት? ከላይ setting የሚል አለ። Setting ጋር ትሄዳላችሁ። ከዛ በዚሁ ወረድ ትሉና ይሄኛውን አትነኩም። አሁን ዝቅ ትላላችሁ። ከዛ እዚህ ጋር inbox type ይልና አሁን በ default ነው የተቀመጠው። ነገር ግን important first ካደረጋችሁት ወሳኝ የምትሏቸውን ከላይ ያመጣላችኋል። ያላነበባችኋቸውን ብቻ ደግሞ ከላይ እንዲያመጣ መርጦ በቅደም ተከተል unread የሚለውን ልንካው። ለምሳሌ ያላነበባናቸውን ማለት ነው። እንደምታዩት load እያደረገ ነው። ያልከፈትኳቸውን ብቻ ከላይ አምጥቶልኛል። ስለዚህ ለመለየት በጣም ነው የሚጠቅማችሁ። ቅድሚያ የምትሰጧቸው ሜሴጆች ካሉ እዚህ ጋር እነሱን መምረጥ ይቻላል። ሌላው ደግሞ starred first የሚል አለ። Star ውስጥ የምትከቷቸው የተለያዩ ሜሴጆችም ይኖራሉ። ለምሳሌ አሁን YouTube የሚለውን ይችኛዋ message ከፈለኳት የ star ምልክት አለች። እቺን ብነካት አሁን star ውስጥ ገባች ማለት ነው። ስለዚህ ወሳኝ የምትሏቸውን ነገሮች star ውስጥ ታስገባላችሁ። ከዛ በኋላ ሌላ ጊዜ ማየት ስትፈልጉ ምን ታደርጋላችሁ ማለት ነው? ይሄኛውን default አቀማመጡን star የምትለዋ ጋር ታደርጋላችሁ። ከዛ load እያደረገ ነው። እንደምታዩት star ያደረጋችኋቸውን ብቻ ከላይ ያመጣላችኋል። ስለዚህ ይሄኛው ለቁጥጥር ወይም ለማየት በጣም ወሳኝ የሆነ እንትን ነው ማለት ነው። ስለዚህ ይህንንም መጠቀም ትችላላችሁ። በተመሳሳይ ደግሞ search ማድረግም ይቻላል። ለምሳሌ የላከላችሁን ሰው ካወቃችሁት እዚች ጋር search አድርጋችሁ ማግኘት ትችላላችሁ። ለምሳሌ እኔ ከዳግም ጋር የተጻጻፍኩትን ከፈለኩኝ እንደዚህ ብዬ ጽፋለሁ። ከዛ እንደምታዩት እንዳለ ከሱ ጋር የተገናኙ ሜሴጆች ናቸው እዚህ ጋር ያሉት። ከዛ የምፈልገውን ከፍቼ መጠቀም እችላለሁ ማለት ነው። በተመሳሳይ last 7 days ብሎ አሁን በዚህ በ7 ቀን ውስጥ የተላላክናቸውን ብቻ ማወቅ ይቻላል። Attachment ያላቸውን ብቻ ከፈለጋችሁ ደግሞ attachment ያላቸውን፣ from me ደግሞ ከሆነ ከኔ ወደ እሱ የላኳቸውን ከሆነ ደግሞ from me እለዋለሁ። ከዛ ከኔ ወደ እሱ የተላኩትን ብቻ መርጦ ያመጣልኛል። ስለዚህ ለዛሬ አጠር ያለ ኢሜል ላይ የያዝኩላችሁ ቪዲዮ ይህን ይመስል ነበር። እንዳልኳችሁ እያንዳንዱ ላይ ዝርዝር ላይ ያልገባሁት ሁሉንም ከዚህ በፊት ስለሰራኋቸው ነው። ከላይ end screen ላይ ቪዲዮዎቹ አሉ፣ እነሱን መመልከት ትችላላችሁ። ይህንን ቪዲዮ ከወደዳችሁትና በቀጣይም በሌላ ቪዲዮ እንድሰራላችሁ ከፈለጋችሁ ግን ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም። ቻው።